አልዘረጋ ብለዋል። እግርህ እንደዛው ነው።
ብዙም አዘረጋኝም። በጣም ነው የሚያመኝ እዚህ ውስጥ።
እሺ፣ ስንት ጊዜ ሆነ?
ወር ሆኖኛል።
አንተ አሁን ተፈተህ በትክክል መሮጥ ትጀምራለህ እንደ normal ሰው።
አሜን።
በጌታ በኢየሱስ ክርስቶስ ስም በሽታን ሁሉ በሚያነሳ ጨለማን ሁሉ በሚያበራ ስም ጸልይልሃለሁ። ዛሬ ታምራት ቀን ስለሆነ ታምራትን ተቀበል። እግሮች ውስጥ የእግዚአብሔር ኃይል ይግቡ። ይህ ሰው ጌታ ሆይ መንቀሳቀስ የማይችልም እዚህ ጋር ተኝቷል። ከዚህ ሰዓት ጀምሮ ግን መሮጥ ይጀምር። እግሮቹ ይፈታ፣ በኢየሱስ ስም ይፈታ፣ በኢየሱስ ስም ተፈወስ። እኔ እግሮች ላይ አሁን ኃይል ይገባል። ቀና በል። ያዝ እጄን። ዝግጁ ነህ? ስትነሳ ህመሙ ይጠፋል።
እሺ።
እሺ ነህ? ዝግጁ ነኝ።
ዝግጁ ነኝ።
አሜን በላ።
አሜን። እሺ።
ከፍ አድርግ እስቲ። ወገብህን የታጠቅከው ፍታው። ማቃጠሉ፣ ህመሙ፣ ሰውነቱ ላይ የተሰበረው ነገር ሁሉ ወደ ቦታው ይመለስ። በኢየሱስ ክርስቶስ ስም ነፃ ነህ። መሄድ፣ መራመድ፣ የፈለግከውን ነገር ማድረግ ትችላለህ። ነፃ ነህ። You are free።
ጨምሩ እልልታችሁን ጭብጨባችሁ ለጌታ። ሃሌሉያ ሃሌ እልልታ እልልታ ለኢየሱስ። ሃሌሉያ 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 በጭብጨባ ሃሌሉያ ሃሌሉያ።
እግርህን በደንብ አንቀሳቅስ። ማን የደረሰልህ?
ኢየሱስ።
ጮክ ብለህ ኢየሱስ በል እስቲ።
ጌታ ኢየሱስ።
ምን ትለዋለህ?
ጌታዬ ነው፣ እወደዋለሁ።
እልልታ ጭብጨባ አምጡለት ለኢየሱስ።
ስሜ መለሰ ተካልኝ ይባላል። የመጣሁት ከዚሁ ከአዲስ አበባ ጉለሌ ክፍለ ከተማ አካባቢ ነው የመጣሁት። የሚያመኝ የእግር ቀኝ እግሬን ነው የሚያመኝ። ቀኝ እግሬን መታመም ከጀመርኩት አንድ ወር አካባቢ ሆኖኛል። ከዛ በፊት ክረምት ውስጥም እንደዚህ አሞኝ በሕክምና አገግሜ ተሽሎኝ ነበር። ግን አሁን በአጋጣሚ ደግሞ ተነሳብኝና ሐኪም ቤት ሄድኩኝ፣ ብዙ ተከታተልኩኝ። ከዚህ በፊት በሄድኩባቸው ሐኪም ቤቶች ሁሉ ሄጄ የተሻላቸውን ሁሉ አደረጉልኝና እንደዚሁም ይህንን ነገር አዘዙልኝ፣ ለመድኃኒትም መርፌም አዘዙልኝና እሱም አድርጌ አልተሻለኝም እና አሁን በቴሌቪዥንም ስከታተል ግሎሪ ቸርች ቤተክርስቲያን በሚደረገው በምስክርነት ሳይ ቴሌቪዥን ላይ እሱን አይቼ ዛሬ ማክሰኞ ፕሮግራም እንዳለ አውቄ መጣሁ። ከመጣሁኝም በኋላ መቀመጥ አልችልም ነበር። እንደዚህ በሙሉ እንትኔ በሙሉ ሰውነቴ በግማሽ እንትኔ ነበር የምቀመጠው። በሙሉ እንትኔ መቀመጥ አልችልም። በአንድ ጎኔ ነው የምቀመጠው ከቀኝ እግሬን ታፋዬ ላይ ከሚያመኝ ህመም ምክንያት የተነሳ ማለት ነው። ከዛ ጉልበቴን ሁሉ ይቆረጣጠመኛል፣ ያመኛል። እንዲህ እንደ ልብ አላዘውም እግሬን። አሁን ወንድሜ ጌታ ይባርከውና ከጸለየልኝ በኋላ ግን ፈውስ ሆኖልኛል። እግዚአብሔር አምላክ የተመሰገነ ይሁን። አዎ ሐኪም ቤት እውነት ነው። በተለያየ ምክንያት ሰዎች ሲታመሙ ያው አማራጭም ስለሌላቸውና የተለመደ ነገር ስለሆነ ሰዎች ወደ ሐኪም ቤት ነው ብዙውን ጊዜ የሚኬደው እና እንዲህ አይነት ነገር በጸሎት እንዲህ አይነት ነገር በብዛት በእኛ ሀገር ውስጥ በብዛትም አልተለመደምም። ሰዎችም የማያውቁት ወደ ሕክምና ነው የምናዘነብለውና ሰዎች ከጌታ ጋር ያለን ጌታ እንዴት እንደሚሰራ ብዙ ስለማያዩና ስለማያውቁ ወደ church ከመሄድ ይልቅ ወደ ሐኪም ቤት ነው የምንሄደውና ከሐኪም ቤት ከምንሄደውና በምንወስዳቸው መድኃኒቶች ይልቅ በጌታ ቤት ያለምንም ወጪ የምናደርጋቸው ፈውሶች የተሻሉ ናቸው። ለምን? በሐኪም ቤት የሚወሰዱት መድኃኒቶች ሁሉ ለጤናችንም አንዳንዴ ሊጎዱን የሚችሉ መድኃኒቶች ናቸው። አንዱ ነገር ሲፈወስ በአንዱ ነገር ልንታመም እንችላለን። በጌታ ቤት ግን እንዲህ አይነት ነገር የለም። ጌታ ቤት ፈውስ ፈውስ ነው። ያላሰብነውንም ፈውሳችንን አልፎ የሚያልፍ ነው የጌታ እጅ ስራና ምሕረቱ ቸርነቱ በዝቶልን ዛሬ እግዚአብሔር በየቦታው እንዲህ አይነት ሰዎችን ስላስነሳልን እግዚአብሔርን እያመሰገን ሰዎች ወደዚህ እውነት ቢመጡና ቢድኑ በስጋቸውም በነፍሳቸውም ፈውስ ይሆናላቸዋል ብዬ አስባለሁ። እግዚአብሔር አምላክ የተመሰገነ ይሁን።